እኔስ
እንደዛ ከሆነ ራስ ወዳድ ነሽ ማለት ነው።
እንደዛ አይደለም አብርሃም፣ እንደዛ እንድትለኝ አይደለም።
እኔስ የምትይኝ ከሆነ ራስሽን ትወጃለሽ ማለት ነው። ስለዚህ ለእኔ ቦታ ካለሽ፣
ስለዚህ ከኔ ጋር ከተለያየ ከአንተ ደስተኛ ትሆናለህ?
No፣ እኔ ለማስተካከል ነው life።
ህይወትክ ላይ መጥቼ ያበላሸሁት ነገር አለ?
ሄርሚ፣ እንደዛ እየወጣኝ አይደለም ግን አንዳንድ ሰዎች እየተረዱት ያለው መንገድ ትንሽ ይደብራል እና
እኮ እኔስ በአንተ ስንት ነገር እየተሰደብኩ አይደል እንዴ? እኔ እናንተ ያለንን ቅርበት ስለማውቅ አይደል እንዴ ዝም እያልኩ ያለሁት አብርሽ?
ትንሽ ግራ ስለገባኝ እኮ ነው። ሄርሚ፣ እኔ እንድታዝኚ ፈልጌ አይደለም። በእግዚአብሔር ተረጂ።
አይ ያ አብርሃም።
እንዴ እሺ፣ እኔ ምን ማድረግ ነበር?
አይደለም፣ አንተ እኔ ህይወት ላይ መተክ ብዙ ነገር ነው የፈጠርከው። ምናልባት አንተ ላይ ምንም ላልፈጥር እችላለሁ፣ ግን በቃ ብዙ ነገሮችን ያስተካከልከው። እኔ ከአንተ ጋር አግኝቼ ስገባ ምን አይነት ሰላም አላውቅም። በምንም ነገር አስቤው አይደለም፣ ግን አንድ ጓደኛ አለኝ ስራዬን እንደወድ ነው ያደረከኝ ብዙ ነገር ገባክ። አንተን ካወቅኩ ጊዜ በዚች ቅርብ ጊዜ ውስጥ ምን አይነት ህይወቴን ደስተኛ ሁኜ እንደምኖር እኔ ነኝ የማውቀው አብርሽ።
ሄርሚ፣ ምን አድርጌልሽ አውቃለሁ?
ምንም አላረክልኝም። ለዚህ እኮ ነው ማትረዳኝ። ግን አብረኸኝ በሆንክበት ሰዓት እኔ እንዴት እንደማስረዳህ አላውቅም።
እኮ እኔም እኮ ግራ ስለገባኝ ነው። የምሬ ነው ሄርሚ፣ እውነት እኔ እንደዚህ እንዲሰማሽም አልፈልግም። Just እኔ ለእኔ ደስታ እንደተጨነቅሽ ሁሉ እኔም ለአንቺ ደስታ ብጨነቅ ደስ ይለኝ ነበረ። ግን ደግሞ አንዳንድ ጊዜ ህይወት እንግዲህ እንደዚህ ናት። የምሬ ነው። እኔ ነገሮች ምክንያት አንቺ ትሆኛለሽ ብዬ አስቤ አላውቅም። እና ሰው ደግሞ አንቺን ምክንያት እያደረገ ሲያወራ ምናምን ነገር ትንሽ ደበረኝ። ለዛ ነው ሄርሚ፣ እንጂ በመጥፎ ነገር እንዳትወስጂው በእግዚአብሔር እንዲደብርሽ አልፈልግም።
እግዚአብሔርን ሳመሰግነው ሰው አገኘው ብዬ ለምን ግን ብቻ።
ሄርሚ፣ በእኔ ቦታ ብትሆኝ ምን ታደርጊያለሽ? እንጂ ምን ታደርጊ ነበር? የምሬን ነው፣ እውነት ልጠይቅሽ።
አይደለም አብርሽ፣ ምንም ልትረዳኝ ስሜቴን አልቻልክም እና
እሺ፣ በምን አይነት
እንደዚህ በአመታት እንኳን የማውቀውን ሰው በዚህ ልክ ለመለያየት አልከበደኝም ማለት።
እሺ፣ ምን ማድረግ ነበረብኝ?
አይ አንተ ልክ ነህ፣ በቃ ችግር የለውም። ልክ ነህ።
ልክ ነህ ስትይኝ ደግሞ ራስሽን እንደ ጥፋተኛ እንድትቆጥሪ አልፈልግም።
አይ አንተ በእኔ ህይወት ውስጥ መተክ አብርሽ ብዙ ነገር ተስተካክሎልኛል። ምን አረኩልሽ አትበለኝ። ሰው ግዴታ የሆነ ነገር ገንዘብ አውጥቶ የሆነ ነገር ስላደረገ አይደለም። ማለት በቃ የልቤ ሰው አግኝቻለሁ ብዬ ነበር የማስበው። ግን በዚህ ልክ ደግሞ ደስታዬን ሳልጨርስ እስቲል ዛሬ እንኳን ስትደውልልኝ ብቻዬን እያወራሁ ነው እዚህ ድረስ የመጣሁት ብቻዬን። እንደዛ አይነት ነገር አስበህ ስትደውል ለእኔ ከባድ ነው አብርሽ።
ሄርሜን ስናገር በአንዴ የወሰንኩት ውሳኔ አይደለም። የምሬን እውነት ማታ ብዙ ነገር አስቤበት ምናምን ምናምን ነገር ነውና በአንዴ እንትን ያልኩት ነገር አይደለም። እንደዛም እንድታስቢው አልፈልግም። በዚህ ልክ በቃ የራሴን life ከሩታ ጋር ያለኝን ነገር እስከማስተካከል ድረስ just መራራቅ አለብን ብዬ ነው ያሰብኩት ሄርሚ፣ እንጂ በሌላ ነገር አይደለም።
አብርሽ ማለት ለኔ ያስበህ ከሆነ ሄርሜላ ላይ ምን ይፈጥራል፣ ሄርሜላ ሰዎች ላይ ምን አይነት ወይም ደግሞ ሰዎች ላይ ሄርሜላ ምን አይነት አመለካከት ይኖራቸዋል ብለህ እያሰብክ ከሆነ እኔ ከአንተ ጋር መሆን ነው እንደውም የሚያስደስተኝ።
እሱ አይደለም ሄርሚ፣ እኔ ስለ ሰው ምናምን ነገር አስቤም ተጨንቄም አላውቅም። እኔ ህሊናዬ ባለኝ መንገድ ምጓዝ ሰው ነኝ። ሰው ስላለኝም ስላላለኝም አይደለም። ግን ደግሞ በቃ ሩታ ህይወት ላይ የፈጠረው ነገር ስላለ ነው የኔና አንቺ ግንኙነት ማለት ነው። ለዛ ነው እንጂ በሌላ ነገር እንድትወጪው አልፈልግም። እና just ተረጂኝ በቃ እባክሽ።
ኧረ ምን አለበት ባልተመቸኝ ዛሬ ባልመጣሁኝ። በስመ አብ ባልመጣሁኝ ወይ መጀመሪያ ባላገኘው ባላቅክ መጀመሪያ ሌላ ምንም አልልክ ባላቅክ ማለት መጀመሪያ እንደምኖረው አኗኗር ብኖረኝ ይሻለኝ ነበረ። አንተን ካወቅኩ በኋላ ብዙ ነገር ለህይወቴ ተስተካክሏልና አሁን ድጋሚ ወይ ባላየሁት ያን ከአንተ ጋር ያሳለፍኩትን ነገር ጭራሽ ባላቀው።
እሺ ምን ማድረግ አለብኝ?
የምሬን ነው።
ዛሬ ባይመቸኝ ምን አለበት?
አይ የምሬን ነው። እውነት ምን ማድረግ አለብኝ ብለሽ የምታስቢው? እሺ በይ በቃ በእግዚአብሔር ይሁን። እሺ በይ እውነት በቃ ትንሽ ጊዜ ነው ነገሮችን እንትን በይ።
አይ በዚህ ልክ ህይወትን ከረበሽኩት እኮ ችግር የለውም። ግን ደስተኛ ኑሮ እየኖርኩ ነበር ታውቃለህ አብርሽ። አንተ በእኔ በኩል ሆነህ አትረዳውም ስሜቱ። ሰው ማግኘት ማለት ምን አይነት ደስታ እንዳለው አንተ አልተረዳኸኝም። ችግር የለውም አልፈርድብህም። ጥሩን እመኝልሃለሁ። ግን ደግሞ አብርሽ አንድ የምነግርህ ነገር ቢያንስ እስከ ነገ ተረጋግተህ ካስበህ አሳውቀኝ ማለት አስብበት። በዚህ መልኩ እኔ እንጃ ብቻ አስብበትና
ይሄን ምንም የማስበው ነገር እኮ የለም።
ተረጋግተህ አስበህ ግድ የለም ምንም ነገር ጠይቄህ አላውቅማ። ቢያንስ ተረጋግተህ እስከ ነገ አስብበት። ማለት ስሜትን ለመረዳት እየሞከርኩ ነው። ምናልባት ያለበት ሁኔታ ጥሩ ላይሆን ይችላልና ምናልባት ከሄርሜላ ጋር መለያየት መፍትሄ ሆኖ ከታየክ ችግር የለውም ተረጋግተህ ካስብበት። እሺ።
እሺ።
ፍቺ እፈልጋለሁ። እኔ እናንተ መፋታት አለብን። መብቃት አለበት። ነገሮች ማብቃት አለባቸው። እዚህ ጋር ምናልባት
በዚህ ነው የጠራኸኝ ማለት
አብርሃም ቀድማ ለእኔ ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ እኔ ምንም የተስማማሁት ነገር የለም።
ተስማምተህ ጨርሰህ ነው የጠራኸኝ?
ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር ግን ከዚህ በፊት ለሷ ቃል ገብቼላታለሁ የምትፈልገውን ነገር ለማድረግ። በዚህ ሀሳቧ እንዳትስማማ በጣም ብዙ ነገሮች ተናግሬያታለሁ። አንተ ከመምጣት በፊት እንድታስብበትም ነግሬያታለሁ። ነገር ግን ከዚህ ሀሳብ አልወጣም ብላኛለች እና አንተ ምን ማድረግ እንዳለብህም ምን መወሰን እንዳለብህም አላውቅም።
አስበሽበት ነው ግን ይሄ ነገር?
መረጋጋት አለብህ።
አስበሽበት ነው የወሰንሽው?
አዎ በደንብ አስቤበት ነው። ምክንያቱም አዎ በደንብ፣ ምክንያቱም እኔ በብዙ መንገድ ነገሮችን እንጃ በዚህ ሁኔታ ውስጥ ሆኜ ማለፍ የሌለብኝን ችግሮችን እያለፍኩኝ ያለው ሰው ነኝ እና ማብቃት አለበት። በቃ ሁኔታዎች ማብቃት አለባቸው። ምናልባት አንተ በቃል እንደምትናገረው ድርጊትህ የማያሳየን ብዙ ነገሮች አሉ። ስለዚህ maybe አንተም ይሄንን ነገር በእርግጠኝነት ልትፈልገው ትችል ይሆናል፣ አላቅም። አንደበት ሌላ ነገር ቢያወራም ድርጊት ግን ይህንን ነገር እንደምትፈልገው ነው የሚያሳየው። ስለዚህ አንተ ልታወጣው ከከበደ ወይም ደግሞ ይህንን ነገር መናገር ከከበደ እኔ መንገዱን ብከፍትልህ I think ጥሩ ይመስለኛል እና አንተም ይሄንን ነገር accept እንደምታደርገው ተስፋ አደርጋለሁ። ማለት አንተ ይሄንን ነገር ብትጠይቅ ብዙ ሰው ወደ አንተ ጫና ሊያበዛብህ ይችላል። ጫናውን ግን እኔ ልቀንስልህና ችግር የለውም።
ስለ ሰው አይደለም እንድታወሪ የምፈልገው፣ ስለ እኔና ስለ አንቺ እያወራሽ ከሆነ okay።
ስለኔና ስለ አንተ ነው እያወራን ያለ ነው። ስለኔና ስለ አንተ ነው።
ፈርቼ ምንም ላደርግ እኔ ከዜሮ ተነስቼ የምፈልገው ቦታ ላይ መድረስ እችላለሁ።
በቃ okay፣ እንደዛ
ከሆነ ስላለሽ አይደለም፣ ምናልባት እኔ ስላለው ነው እዚህ ደረጃ ድረስ የደረሰው በእኔ ነው ምናምን ብለሽ አስበሽ ከሆነ ተሳስተሻል።
Never፣ በጭራሽ።
እየነገርኩሽ ነው። ዛሬም እኔ ከዜሮ ብነሳ ነገ የት እንደምደርስ አውቀዋለሁ።
እኔ የነገርኩህ ማዳመጥ
እኔ ለዚህ ያደረሰኝ ፈጣሪ እንጂ አይደል አንቺ አይደለሽም። ገባሽ? ፈጣሪ ነው እዚህ ጋር ድረስ እንድደርስ ያደረገኝ።
ማዳመጥ የምትችል ከሆነ አንዴ አዳምጠኝ። ምናልባት ያ ነገር የሚያሳስብህ ከሆነ ብቻ ነው ያልኩህ እንጂ
አሳስቦኛል አላልኩም። ስለዚህ አይነት ነገር እኔ አላወራሁም
እኮ። አንድ ነገር ላስረዳ። እኔ ድሮም ቢሆን ይሄንን ነገር ፈልጌ እንዳልመጣሁ ታውቃለህ። Maybe የሚያውቁ ሰዎች ዛሬ ላይ የምታገኛቸው ሰዎች ሴቶቹ ምኑ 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 ይሄ ነገር ስላለክ ይሆናል ሊከቡክ ወይም ሊያጨበጭቡልህ የሚችሉት። እኔ ግን ያንን ነገር ፈልጋ አልነበረም አንተ ጋር የነበርኩኝ። ከድሮም ጀምሮ ፍቅርና ፍቅርን ንጹህ ነገር ብቻ ነበር የምፈልገው። አሁን ግን ይሄ ነገር እኔ እናንተ መሀል ስላለቀ አንተም ጋር እኔም ጋር ስለሌለ ገባ ነገሮች ማብቃት አለባቸው። በቃ purpose ይሄ አይደለም። አሁንም ቢሆን ፍቅር የለንም እኔ እናንተ መሀል maybe
ሩታ እናንተ እንደዚህ ከሆናችሁ
እኔ ማርኬ እኔ ይኸውልህ ነገሮችን በብዙ መንገድ እኔ አሁን እሱን ጠልቼ ወይም ደግሞ ሌላ ሌላ ነገር ብዬ አይደለም። እኔ still ነው ለሱ ቦታ አለኝ፣ ግን ደግሞ እሱ ይሄ ነገር ከሌለው እኔ ምንም ላደርግ አልችልም። ገባ? Maybe በሚያወራቸው ነገሮች ሊሆን ይችላል። የሰው ልጅ ግን የሚያወራው ነገር ብቻ ሳይሆን ድርጊቱን ማሳየት አለበት። ድርጊቱ ደግሞ ሌላ ነው።
ገባ አይደለ? የሚያደርጋቸው ነገሮች ሌላ እስከሆኑ ድረስ አስፈላጊ አይደለም። እኔ ከዚህ በላይ ብዙ መናገር የለብኝም ማርኬ። በጣም ብዙ ነገር እኔ በውስጥ ያስኩት ነገር አለ። አውጥቼ እንደዚህ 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 ብዬ መናገር አልፈልግም። ገባ? በቃ ስለዚህ ማብቃት አለበት ነገሮች እዚህ ጋር ማቆም አለባቸው።
ሩታ እንደዚህ አትበይ።
ምንም ነገር አልፈልግም። ፍቺና ፊርማ ብቻ ነው የምፈልገው።
ትንሽ ብታስቢበት ጥሩ ነው። ምናልባት ፍቺ ቀላል ነው ለእኔ፣ አንድ ፊርማ በቂ ነው ከአንቺ ጋር ለመፋታት፣ ገባሽ? ይሄ ለእኔ አይከብደኝም። ግን ደግሞ አሁንም በደንብ
ፍቺና ፊርማ ብቻ ነው የምፈልገው።
ትንሽ ብታስቢበት ጥሩ ነው። ምናልባት ፍቺ ቀላል ነው ለእኔ፣ አንድ ፊርማ በቂ ነው ከአንቺ ጋር ለመፋታት፣ ገባሽ? ይሄ ለእኔ አይከብደኝም። ግን ደግሞ አሁንም በደንብ
እንድታደርገው ነው የምፈልገው። እኔ አስቤበታለሁ። ይኸውልህ ከአንተ ጋር ሆኜ ባሳለፍኳቸው ጊዜያቶች በሙሉ ብዙ የተደሰትኩበትም በጣም በብዙ ደግሞ የተከፋሁበትም አለ። ገባህ?
ነገ የምታዝኚበትን ነገ
No፣ ይሄ ነገር የሚቀጥል ነገር አይደለም። ይሄ ነገር የሚቀጥል ነገር አይደለም። Maybe እኔ
እና አንቺ አሁንም ቢሆን አዳምጪኝ። እኔና አንቺ ከፈለግሽ እንራራቅ፣ ግን ደግሞ ይሄን ውሳኔ ባትወስኚ ጥሩ ነው። ከፈለግሽ እኔን ማየት ወይንም እኔን ማናገር ማትፈልጊ ከሆነ ባለፈው ርቄ እንደነበረው ርቄ መኖር እችላለሁ። ከዛም በኋላ ደግሞ አንድ የሚያደርገን ነገር ሲኖር አንድ እየሆንን life ኣችንን መቀጠል እንችላለን። ፍቺ ግን መቼም መፍትሄ ሆኖ አያውቅም ለየትኛውም ሰው ማለት ነው።
ይኸውልህ okay፣
ነገ ላይ የምትጸጸትበት ነገር ባታደርጊ ጥሩ ነው። በቃ እኔን ማየት እኔን ማናገር ካስጠላሽ አንገናኝ ከዚህ በኋላ። እኔም መጀመሪያ የሄድኩበት ሀገር እሄዳለሁኝ፣ አንቺም እዚህ ሆነሽ life ኣችንን ግን መቀጠል እንችላለን። ነገ ከነገ ወዲያ ምን እንደሚመጣ ምን እንደሚፈጠር አናውቅም። ስለዚህ አሁንም ቢሆን ማይሆን ውሳኔ ባትወስኚ ጥሩ ነው ሩታ።
እሺ ይኸውልህ፣ አዎ
የዛሬ ስሜትሽን የዛሬ የሆነ አእምሮሽን ብቻ እንትን እያልሽ አትሂጂ።
በጭራሽ። ይሄ ዛሬ ዛሬ የምትለው ነገር ይሄ ዛሬ ነገር አይደለም። እኔ እናንተ በብዙ መንገድ ትልልቅ ሰዎች መካከል ቆመን ቃል የተገባባን ሰዎች ነን፣ እንዳትረሳ። እኔ ቃሌን አላጠፍኩኝም ነበረ። ቃሌን አክብሬ ካንተ ጋር በመቀጠል ላይ እየሆንኩኝ ሳለ ነው አንተ ሌላ ታሪክ ፈጥረህ ነገሮች ወደ እንደዚህ አይነት መንገድ እንዲያመሩ ያደረግከው፣ ገባ? ስለዚህ አሁንም ቢሆን ተራርቀን already ከተራራቀንማ ምንም እኮ የሚያስፈልገን የለም። አንድ የሚያደርገን ነገር I know አለ። እዛ ነገር ላይ ተፋታንም አልተፋታንም ግዴታችን ስለሆነ አንድ እንሆናለን። ግዴታችን ስለሆነ አንድ የሚያደርገን ነገር ስላለ ብቻ። ከዛ ውጭ ግን እኔም የኔን መስመር ይዤ እራመዳለሁ፣ አንተም የራስህን መስመር ይዘህ ትራመዳለህ። አንተም የራስህን life ትኖራለህ፣ እኔም የራሴን life እኖራለሁ ማለት ነው። ምንም የሚያጨቃጭቅም የሚያገናኝም ነገር አይኖረንም። So መገናኘት የለብንም ብላ
ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። በቃ መነጋገር እንኳን አንችልም። ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ? አልችልም።
ሁልጊዜ የሆነ ጭቅጭቅ፣ ሁልጊዜ የሆነ ነገር ምናምን ንዝንዝ ብቻ ነው ስራዋ። ስለዚህ
ስነ ስርዓት ቆይ አንዴ በስነ ስርዓት ስማኝ።
አብርሃም
ና ቆይ አንዴ ስማኝ። ይሄንን ነገር ማስተካከል ትችላለህ? አትችልም?
እንደዚህ አይነት ውሳኔ ውስጥ ሆነህ አንተ እንዴት ነው ጥላት የምትሄደው?
ሂድ በቃ ተው። እኔ በሌላ መንገድም ቢሆን እጨርሰዋለሁ። ችግር የለብኝም።
ኧረ በእግዚአብሔር ተነጋግራችሁ
ከዚህ በላይ በቃ ማውራት ያለብኝ እኔ ሰው ልጅ እኮ ማለት ነው አንድ ደቂቃ በቂው ነው ለማውራት።
ኧረ እሺ
የሁሉ ሰዓት አወራኋችሁ አይደለ? በቃ ፍላጎቴን ነገርኩህ። የኔን ፍላጎት ነበር አይደል የምፈልገው። እሷ ፍቺ ፈልጋለች፣ እኔ ደግሞ አልፈልግም። በቃ
እኔ ደግሞ መሰቃየት ሰልችቶኛል፣ አልፈልግም። የራሴን ጊዜ የራሴ time እፈልጋለሁ። ገባ? ይሄ ግዴታችን ነው፣ መሆን ስላለበት ነው።
ሩታ እንደዛ አይሆንም።
ይሆናል ማርቆስ፣ ይሆናል።
እንደዛ አይሆንም።
እና እኔ ልሰቃይ?
መሰቃየት አይደለም። ነገሮች ለምንድን ነው ተረጋግተሽ ማትወስኚው? እንዴ በግድ የሚሆን ነገር እኮ የለም ሩታ። So ያንቺን ነገር እኮ ለምን ይሻላል? የማይፈልግሽ ቢሆን ለምን ይሻላል? እፈልጋለሁ እንደውም እኔ የምፈልገው ነበር ቢልሽ ምን እንል ነበር? ተስፋ እንዳለ እያሳየን እኮ ነው ሩታ።
እኔ ከዚህ በላይ መቀጠል አልችልም። እየነገርኩት እኮ ነው ነገሮችን ለምንድን ነው ማቆም የማትፈልገው? እንደዚህ አይነት መልኩ ለምንድን ነው ማድረግ የምትፈልገው እያልኩት
ሩታ
እሺ አስተካክላለሁ እኮ አይደለም ለኔ እኮ ቀላል ነው ያለኝ አይደለ? ስለዚህ ቀላል ከሆነ ለምን አያደርገውም? ለምንድን ነው የሚያስመስለው ሁሌ?
ሩታ እንደዛ አይሆንም።
እኔ እስረኛ መሆን አለብኝ እንዴ ማርቆስ? እሱ እንደፈለገ ከሌላ ሰው ጋር የፈለገውን ነገር እየሆነ እያደረገ እየመጣ እኔ ቤት ውስጥ ታስሬ መቀመጥ አለብኝ እንዴ? አስቤ አይደለም፣ ለራሴ ማስቤ ለኔም አስቤ ነው።
ፍቺውን ያቀረብሽው አይ እንደፈለገ እኔ እንደፈለኩኝ እንድሆን ፈልገሽ ነው ማለት ነው።
አንተ እንደፈለክ እንድትሆን ብዬም ብቻ አይደለም፣ ለራሴም ነፃነት ስል ነው። ገባ? ሰምተኛል አይደለ? በቃ ሁኔታዎችን እኔ stable ሆኜ okay በቃ ስለተፋታን እሱ እኮ እንደፈለገ መሆን ይችላል። ለምን በላይ ላይ እንደዚህ አይነት ነገር ያደርጋል? እኔ እያለሁኝ ከሌላ ሴት ጋር ለምን እንደዚህ ይሆናል? ምናምን ምናምን የሚሉትን ሀሳቦች complete ይተዋቸዋለሁኝ። የራሴን ሰላም አገኛለሁኝ። እኔ የምፈልገውን ህይወት መቀጠል እችላለሁ።
ለራሴም ወደምፈልገው መንገድ መስራት የምፈልጋቸውንም ስራዎች everything ነገሮችን ለማድረግ ይሄ ነገር መሆን ስላለበት ብቻ እንጂ ለራሴ በማሰብ እንጂ ለአንተም ጥሩ ነገር ይሆናል ብዬ በማሰብ እንጂ እኔ ለሰውዬ አይደለም እንድታቀለኝ።
Okay ማርክ፣ ሀሳቧን መጀመሪያ መቼም ነግረህ ነው እኔን የጠራኸኝ አይደለ?
በቃ እኔ አብርሃም ሀሳቧን ሰምታት እኔ አሁን ይሄን ነገር አንተ ማስቀረት ይሄን ነገር እንደማትፈልግ መናገር እንደምትፈልግ አውቃለሁ። ነገር ግን እሷን ውሳኔ በምንም ላስቀይራት አልችልም።
እኔ አሁን ወደ ኋላ ተመልሼ እንዲህ ተቀይሜሻለሁ፣ እንዲህ ተቀይሜ
እሺ፣ ወደ ኋላ መመለስ የማትፈልገው ለምንድን ነው?
መባባል አልፈልግም። በቃ ማርክ፣ እኔ ይሰለቻል፣ አንዳንድ ነገሮች ሲበዛም ይሰለቻል። በዚህ ልክ ውሳኔዋ ይሄ ከሆነ አሁንም ቢሆን እኔ ጊዜ እሰጣታለሁ፣ ችግር የለውም። ምናልባት በአንድ ቀን አስባ በአንድ ቀን ያደረገችው ነገር እንዳይሆን ማለት ነው። አስቢበት፣ ከራስሽ ጋር በደንብ አውሪበት። ትክክል ነኝ አይደለሁኝም፣ ያዋጣኛል ይሄ መንገድ አያዋጣኝ የሚለው ነገር በደንብ ቆም ብለሽ አስቢበት። ነገ ከነገ ወዲያ ምን እንደሚፈጠር አይታወቅም ህይወታችን ላይ ማለት ነው። ስለዚህ ዛሬም ጊዜ አለሽ፣ ቆም ብለሽ አስቢ። ለእኔ ምንም እንደማይከብድ እየነገርኩሽ ነው። አንድ ፊርማ በቂ ነው።
ካልከበደህ ማድረግ ነው። አንደኛ ደረጃ እንዳልከበደህ ነው እየተናገርክ ያለው።
ልጨርስልሽ። እሺ አንዴ አንዴ ልጨርስልሽ።
እያየህ ነው አይደል?
እዚህ ሀሳብ ውስጥ ለመግባት እንኳን በደንብ ማሰብ ነበረብሽ። በአንድ ቀን ወሰነሽ ነው የመጣሽው። ስለዚህ ሩታ ነግሬሻለሁ። ምናልባት ዙሪያሽ ላይ ሆይ ሆይ እንዲህ እንዲህ አድርጊ።
ሩታ እንደዛ አይሆንም።
እኔ እስረኛ መሆን አለብኝ እንዴ ማርቆስ? እሱ እንደፈለገ ከሌላ ሰው ጋር የፈለገውን ነገር እየሆነ እያደረገ እየመጣ እኔ ቤት ውስጥ አስሬ መቀመጥ አለብኝ እንዴ? እኔ ነፃነት አልፈልግም እንዴ?
እሺ ምን ማድረግ እንችላለን ሩታ?
እሱ እኮ ለትዳሩ፣ ለእውነት፣ ለሚስቱ፣ ለእኔ ክብር ቢኖረው ኖሮ ከሌላ ሴት ጋር እንደፈለገ አይሆንም። ሰማኝ፣ ማብቃት አለበት ማርቆስ፣ ግዴታ ነው።
እሺ ጊዜ ውሰዲ፣ አስቢበት።
ችግር የለውም።
እሺ በእግዚአብሔር ተረጋጊ።
አስብበታለሁ።
እሺ የሆነ
Maybe በአንተ በኩል ይሄ ነገር ትንሽ ሊከብድ ይችላል። ችግር የለውም። እኔ መሄድ ባለብኝ መንገድ ሄጄ
No፣ ሌላ የተሳሳተ ውሳኔ እንድትወስኝ አልፈልግም።
በቃ ይሆናል፣ ምን ይሆናል።
በእግዚአብሔር ሌላ የተሳሳተ በቃ ውስብስብ ያለውን ነገር መፍታት ነው ያለብን። ሌላ ደግሞ ሌላ ነገር ደግሞ
የተወሳሰበ ነገር አይደለም። ከዚህ የተሻለ ጥሩ ወደ ሆነው ነገር ነው የሚሄደው። ምናልባት እኔ ቀለል ባለ መንገድ ልሞክረው ብዬ ነበረ፣ ሰው አልሆነም። ወደ ሌላው ነገር
በእንደዚህ አይነት ነገር በዚህ አይነት ውሳኔ በዚህ
እሄዳለሁ። ችግር እድሜ ለህግ።
ኦ ሩታ ይኸውልሽ፣ ሌላ የተሳሳተ ውሳኔ የምትወስኚው ደግሞ አሁን ነው። አስቢበት፣ በእግዚአብሔር አስቢበት። ከራስሽ ጋር ሁኚ፣ ተረጋጊ። ቢያንስ
እኔ እስከ ዛሬ ድረስ እኮ ዝም ብዬ ቁጭ እኮ ያልኩት እኔ የሆነ ቦታ እኮ ብሄድ እጅግ በጣም ብዙ ሊያስጠይቁት የሚችሉትን ነገሮች እኮ የሰራ ሰው ነው ይሄ ሰው። የምርን አሁን ወዳልኩ ቦታ ወደ ህግ እንኳን ብሄድ ገባ በጣም በብዙ ነገር እኮ እሱ ሊያስጠይቅ የሚችል ነገር የሰራ ሰው ነው።
አይ ነው አውቃለሁ።
እንደዚህ አይደረግም። ባለትዳር ሆኖ ነው እንደዚህ አይደረግም። በቃ complete አይደረግም። በብዙ ነገር ሊያስወቅሰው ሊያስጠይቀው ይችላል።
አይ ነው እሺ፣ ምን ማድረግ እንችላለን?
ግን በቃ ቀለል ያለውን መንገድ ልምረጥለት ብዬ ነው። አይ ሚል ከሆነ ደግሞ እሄዳለሁ። It's okay።
ሩታ እንደዚህ አይደለም።